ሰበር ዜና። ለኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድና ለኤርትራው ፕሬዝዳንት ኢሳያስ አፈወርቂ በተባበሩት አረብ ኤምሬቶች የአገሪቱ ከፍተኛ የኒሻን ሽልማት ተበረከተላቸው። ሁለቱ ሀገሮች የሰላም ስምምነት ላይ በመድረሳቸውና የሀገራቱ ሰላምም ለሁለቱ ሀገሮችና ሕዝቦች ብቻም ሳይሆን ለአፍሪካም ሆነ ለመካከለኛው ምስራቅ ሰላም መረጋጋት ትልቅ አስተዋጽኦ ያለው በመሆኑና ለዚህም የሁለቱ መሪዎች አስተዋጽኦ ከፍተኛ በመሆኑ ነው የላቀ ምስጋናና የክብር የኒሻን ሽልማቱ በተባበሩት አረብ ኤምሬትስ ንጉስ ልዑል አልጋ ወራሽ ሼህ መሐመድ ቢን ዛይድ የተበረከተላቸው። የሳውዲው ንጉስም ሁለቱ ሀገራት የሰላም ስምምነት መድረሳቸው እንዲሁም በቀጠናው ለተፈጠረው የሰላምና መረጋጋት ተስፋ ትልቅ አድናቆት እንዳላቸው ገልጸዋል። ኢትዮጵያና ኤርትራ የሁለትዮሽ ግንኙነታቸውን ለማጠናከር ያበረከቱ አስተዋጽኦ የላቀ በመሆኑና እውቅናና የክብር ኒሻኑ የተበረከተላቸው ብለዋል። መረጃው ከመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው የተገኘው።
والوطن هذا وطننا وأبونا وامنا. من خلقنا فوق ظهره ومنا عايشين، وانت وفينا مكانه تراه ضمنا، كان ما قمنا بحقه على الوجه المبين، يعلم ما قلنا منه عساه يسمنا. من خلقنا فوق ظهره ومنا عايشين، وانت وفينا مكانه تراه ضمنا، كان ما قمنا بحقه على الوجه المبين، يعلم ما قلنا منه عساه يسمنا. من طمع في